ግብፅ አባይ እኮ ተመረቀ። ሰማሽ እንዴ? አመንሽ? በቃ ተሸነፍሽ።
ይህን ትውልድ ምን እንለዋለን? አስጨናቂው ትውልድ እንለዋለን። ከለቀኩት 8 ደቂቃ ነው። በ8 ደቂቃ
ግር እንዴ
ግር ቡም። ሰላም አለይኩም ወራህመቱላሂ ወበረካቱሁ። ሰላም ሰላም፣ ውድ የሀገሬ ልጆች እንዴት ናችሁ? ሁሉ ሰላም ነው እና ደህና ናችሁ ወይ ያላችሁ ወይ? ዛሬ ደግሞ በአዲስ ቪዲዮ መተናል። በጣም ደስ ደስ የሚሉ ቪዲዮዎች አሉ በአባይ ዙሪያ፣ አብራችሁን ቆዩ። ለዚህ የ YouTube channel ደግሞ አዲስ የሆናችሁ subscribe፣ like፣ comment እያደረጋችሁ አብሮነታችሁን ግለጹልን እና መልካም አዲስ ዓመት ብያለው እና ደግሞ አብራችሁ ይቆዩ። እና ደግሞ ያው በአሁኑ ሰዓት እንግዲህ ግብጾች እየደነፉብን ነው የሚገኙት። በቃ ምን ምን ልበላችሁ፣ በቃ ይኸው እስካሁን ድረስ በቃ ስለ አባይ ነው እያወሩ ያሉት። በጣም እየተንገበገቡ ነው ያሉት። እስከ እንግዲህ ምን እንደሚያመጡ ያው ምናይ ይሆናል። ያው እየዛቱ ነው እንግዲህ፣ እየዛቱ ነው፣ እየዛቱ ነው፣ እየዛቱ ነው። ዛቻ በዛቻ ሰው ቢሞት ያው ሞተን ነበር። በዛቻ ሀገር ቢሞት ማለቴ በቃ አስቡት እስኪ። እና ለማንኛውም እስኪ አንድ ግብፃዊ እና አንድ ኢትዮጵያዊ ደግሞ እንግዲህ እየተበሻሸቁ ነው። ውሃችን ነው ምናምን አይነት ነገር ነው። እስኪ እንየው ለማንኛውም።
ግር እንዴ
አይ ወደው አይስቁ፣ ወደው አይስቁ ማለት ይሄኔ ነው። እንኳን እንደዚህ ብለናቸው እንደውም እንደሆናቸው እናቴ ጭራሽ ይነሱብን እንዴ ሆ። እና እንኳን እንደዚህ ብለናቸው ማለት ነው። እንደውም እንደሆነ በቃ እንዲሁ ራሱ አባይ ተሞላ ሲባሉ ራሱ በቃ ውሃው እኔ ሳስበው ውሃው እነሱ ምድር ላይ ያለ እኮ ነው የሚያስመስሉት። እስኪ ያስቡት፣ ውሃ በቃ እነሱ ጋር ቢሆን ግን አስባችሁታል? ስላችሁታል? ውሃው እነሱ ጋር ቢሆን እንደው እኔ ሳስበው ጠብታ ራሱ የሚሰጡን አይመስለኝም። ይቅርታ አድርጉልኝና እንዴ እኛ ግን ገና ለገና ግድብ ገደቡ ብለው ፈጣሪ ሆይ ቢስሚላህ ረህማን ረሂም ዴ እንግር ያለው ነገር የምሬን እኮ ነው እንዴ ወረዱብን። የምንሄድ ይሆናል። እስኪ እንግዲህ አብራችሁ ይቆዩ እና እንግዲህ ደግሞ አንድ ድንቃ ድንቅ ደግሞ እንግዲህ አንድ ነገር አዘጋጅቷል። እስኪ የምንሰማው ይሆናል አብረን
ግብጽ አባይ እኮ ተመረቀ። ሰማሽ እንዴ? አመንሽ? በቃ ተሸነፍሽ።
ተሸንፌያለሁ ተሸንፌ።
በእርግጥ ምን አማራጭ አለሽ? አባይ እንደው ተቦሽሯል።
ምን ነበር ያኔ ባላቀረብኳት
ማለት
በኋላ ምን ማድረግ
በተረተርኳት።
ማለት ነው።
አየሽ፣ ውሃ ሲወስድ እያሳሳቀ ነው ማለት ይሄ ነው።
የልቤን ልንገርሽ።
አሁንማ ምን ልባልሽ? ምን ዋጋ አለው? አንቺ እንደው ፍቅር አይገባሽ።
በፍቅር አምላክ ስማጸን ስለምንሽ ኖሬ።
አሁን ስራ ላይ ነው። ምን ያደርጋል ወሬ።
ጥለሽኝ ብትሄጂም ላልተካሽ በሌላ።
እሺ።
አለብኝ ቃል ኪዳን አለብኝ መሃላ።
ላ ላ ላ ላ ላ፣ እሱ ህልም ነው እናቱ፣ መቻሉን ይስጥሽ።
አልቻልኩም አልቻልኩም
አላልኩም። አባይ የመጨረሻ መልእክትህን እስኪ ለግብጽ ላክላት።
አልመጣም ቀረው ሸጌ አልመጣም ቀረው ካንቺ የበለጠ ሸጌ ፍቅር አገኘ።
በቃ ከዚህ በላይ ምንም አለልሽም። ደህና ሁኝ ግብጽ፣ ደህና ሁኝ።
ደህና ሁኝ ልበልሽ በእንባ እየታጠብኩ፣ ደህና ሁኝ ልበልሽ በእንባ እየታጠብኩ።
አይመለከተኝም።
አምባዬ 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 አምባዬ።
ሰው መጣላቸው አይቀርም። ይህንን በአማርኛ ቢሰሙት አስቡ። እኔ ሳስበው አሁን አሁንማ የሚተረጉሙ ይመስለኛል። አኪድ እየተረጎሙ ነው የሚሰሙት እንጂ ይሄ ሁሉ እንቅስቃሴ እያወቁ ነው እሪ የሚሉት። አኪድ የተረጎሙ ቢሆን ማወቃቸው አይቀርም። እና ለማንኛውም ብቻ አባይ በመመረቁ ደስተኞች ነን። በጣም ደስ ይላል። ለሁሉም ኢትዮጵያዊ ይህ ትልቅ ነገር ነው እና በጣም ደስ ይላል። በጣም ደስ የሚል ነገር ነው። እስኪ ሌሎችም አንዳንድ አረቦች የተለያየ ቪዲዮ ሰርተዋል። በነገራችን ላይ በጣም ብዙ አረቦች፣ የተለያየ ሀገር ዜጎች እንኳን ደስ ያላችሁ እያሉ ቪዲዮ እየሰሩ፣ ሀገራት ዜጎች እንኳን ደስ ያላችሁ እያሉ ነው እና በጣም ደስ የሚል ነገር ነው። ይሄ ለሚዲያም ሽፋን ተሰጥቶታል። ማወቃቸው ጥሩ ነው። ምን ይመስላችኋል? እና guys፣ ሌላ ደግሞ
In Africa. After 14 years of construction and $5 billion, the continent's largest
ይህን ትውልድ ምን እንለዋለን? አስጨናቂው ትውልድ እንለዋለን። ከለቀኩት 8 ደቂቃ ነው። በ8 ደቂቃ ውስጥ ታዲያ ቆይ ላሳያችሁ። አሁን ይሄ ምን ይባላል? እስኪ ተመልከቱት። ይሄ ህዝብ በቀላሉ እጅ የሚሰጥ ትውልድ አይደለም የምለው በምክንያት ነው። አንድ ነገር እዚህ ጋር ልነግራችሁ እፈልጋለሁ። እኛ የሆነን ነገር አሳክተናል። ነገር ግን ዓለም ይሄንን ጉዳይ በደንብ ሊያውቅልን ይገባል። ሁልጊዜም በመጥፎ ብቻ መታወስ የለብንም የሚለውን ጥሰን ኢትዮጵያውያን የምንችለውን ነገር እናደርጋለን።
እና guys፣ ብሩክ ኒውስ በጣም ትልቅ ስራ እየሰራ ነው። እውነት ለመናገር challenge እየሰጠ እዛ challenge ስር እየሄድን comment በመጻፍ በጣም ትልቅ የሚዲያ ሽፋን እንዲሰጠው እየተደረገ ነው እና በጣም ሊመሰገን ይገባል። ብሩክ ኒውስ በጣም የሚገርም ልጅ ነው። እውነት ለመናገር ድሮም በዜናዎቹ በጣም አሪፍ አቅራቢ ነው። እንዲሁም ደግሞ አሁን ደግሞ በአባይ የሰራው ነገር በጣም ትልቅ ታሪክ ነው፣ ልናመሰግነው ይገባል። እና ደግሞ ለሁላችንም እዛ እንደዚህ አይነት ነገሮች ለመሳተፍ እጃችን የዘረጋን በሙሉ በጣም ትልቅ ደስ የሚል ነገር ነው። የዓለም ሚዲያዎች እንዲያውቁልን እያደረግን ያለበት ሁኔታ ነውና በጣም ደስ ይላል። እና ለዛሬ ይሄን የመሰለ ስለ አባይ እንግዲህ አጠር አጠር ያሉ ቪዲዮዎች ይዤላችሁ መጥቻለሁ። እኔ በአባይ ጉዳይ በጣም ብዙ ቪዲዮ ብሰራ ደስ ይለኛል። እስኪ እንግዲህ ለማንኛውም ለዛሬ ይሄንን ይመስላል። እናንተ ደግሞ like እንዲሁም subscribe እያደረጋችሁ family እንሁን። መልካም ጊዜ በያላችሁበት bye። መልካም አዲስ ዓመት። ደግሞ አዲስ ዓመት ያው እንግዲህ እኔ በ2018 መልካም አዲስ ዓመት ለሁላችንም የፍቅር፣ የሰላም፣ እንዲሁም ደግሞ እኛም ወደ ሀገራችን የምንገባበት፣ ሀገራችንም የሚያድግበት፣ እንዲሁም በቃ ለሁላችንም ፍቅር፣ ሰላም እና በቃ ደስተኛ የምንሆንበት ዓመት ያድርግልን እላለሁኝ እና በያላችሁበት መልካም ጊዜ bye። ደህና ሁኑ።